በሕይወታችን ሁልጊዜም ቢሆን ብዙ እድሎች እየሰጠናቸው ነገር ግን እኛን የሚያወርዱን ብዙ ሰዎች አሉ። አንዳንድ ሰዎች በድጋሚ እድሉን ሰጥተናቸው ይስተካከላሉ ብለን ተስፋ ብናደርግባቸውም የበለጠ የሚያሳምሙንና እንዳንድን አድርገው የሚጎዱን በርካቶች ናቸው። ነገር ግን በየትኛውም ግንኙነት ውስጥ ይህ እድል መሰጠት የማይገባቸው ብዙ ሰዎች አሉ። ብዙ የግንኙነት ኤክስፐርቶች እንደሚሉት ከሆነ እንደነዚህ አይነት ሰዎች በፍጹም ሁለተኛ እድል የማይሰጣቸው ናቸው። ይህንን ስንል ታዲያ ሁሉም ሰዎች ላይ ይህንን ማድረግ አለብን ወይም ጭራሽ ተስፋ መቁረጥ አለብን ማለት ሳይሆን አንዳንድ ከዚህ ጋር የተያያዙ ምልክቶች ስናይ በምን አይነት መንገድ መጓዝ እንዳለብን ማወቅ የግድ ይለናል ማለት ነው። በዚህ ቪዲዮ በፍጹም ሁለተኛ እድል ልንሰጣቸው የማይገቡ 8 አይነት ሰዎችን እናያለን። አብራችሁን ቆዩ። አንደኛ፣ በተደጋጋሚ ክህደት የሚፈጽሙብንን። አንድ ጊዜ ብትሸውደኝ አፍርብሃለሁ፣ ሁለት ጊዜ ብትሸውደኝ ግን በራሴ አፍራለሁ የሚል አባባል አለ። ይህም ማለት አንድ ሰው በተደጋጋሚ በሆነ ነገር የሚሸውድ ከሆነ ጥፋቱ የተሸዋጁ ሰው እንጂ የሸዋጁ እንዳልሆነ ያሳያል። በስነ ልቦና ሳይንስ ያለፈው ባህሪ ወደፊት ለሚታየው ባህሪ አመላካች እንደሆነ ይታመናል። አንድ ሰው በተደጋጋሚ ዝቅ የሚያደርጋችሁ፣ እምነታችሁን የሚያጠፋ ወይም የሚክዳችሁ ከሆነ በምንም መልኩ ሌላ እድል ልትሰጡት አይገባም። ክህደት ሲባል በጣም ብዙ አይነት መልክ ይኖረዋል። በግንኙነት ውስጥ በእናንተ ላይ ሌላ ሰው መደረብ ወይም ደግሞ በጣም ወሳኝና አስፈላጊ የሆኑ ነገሮችን መዋሸት ወይም በማንኛውም ሙያ ላይ ከኋላ ሆኖ መጥፎ ነገር ማድረግ ሊሆን ይችላል። እዚህ ጋር ልብ ሊባል የሚገባው ነጥብ ታዲያ ቂም መያዝ ወይም ይቅር አለማለት ሳይሆን የስሜት ደህንነትን መጠበቅና በተደጋጋሚ ሆን ብለው ከሚጎዱን ሰዎች ራሳችንን መከላከል ወይም መጠበቅ ማለት ነው። እናም ራሳችሁን በተደጋጋሚ ከሚጎዳችሁ ወይም ክህደት ከሚፈጽምባችሁ ሰው ጋር ካገኛችሁት ቆም ብላችሁ በማየት የምር እነዚህ ሰዎች ሁለተኛ እድል ሊሰጣቸው ይገባል ወይስ አይገባቸውም የሚለውን ማጤን ይኖርባችኋል። በጣም ከባድ ሊሆን ይችላል። ነገር ግን አንዳንድ ጊዜ ለራሳችን ደህንነት ስንል የግድ መተው ያሉብን ነገሮች ይኖራሉ። ሁለተኛ፣ በስሜት የሚጫወቱ። እንዲህ አይነት ሰዎችን ቶሎ ለመለየት አስቸጋሪ ይሆናል። እነዚህ ሰዎች ጸጸት እንዲሰማችሁ በማድረግና የተጎጂነት ስሜትን በማንጸባረቅ የተካኑ ናቸው። እነዚህ ሰዎች እነሱ ላጠፉት ጥፋት እናንተን ሙሉ በሙሉ ተጠያቂ በማድረግ የእናንተ ስሜት ላይ የሚጫወቱ አደገኛ ሰዎች ናቸው። እንዲህ አይነት ሰዎች ራሳቸው ያጠፉትን ጥፋት ላለማመንና ኃላፊነት ላለመውሰድ ሲሉ እናንተ ጥፋተኛ እንደሆናችሁና ተጎጂ በመምሰል እናንተን ያልተፈለገ ጸጸት ውስጥ እንድትገቡ ያደርጓችኋል። እነዚህ ሰዎች ታዲያ ሁልጊዜም ቢሆን ደስታችሁን የሚቀሙ፣ ኃይላችሁን የሚወስዱ አደገኛ የስሜት ሰራቂ ሰዎች ናቸው። እናም ከነዚህ ሰዎች ማምለጥ ከባድ እስኪመስል ድረስ ያስመስላሉ። እነዚህ በእናንተ ስሜት የሚጫወቱ ሰዎች በተደጋጋሚ ይህንን በማድረጋቸው ተጠቃሚ ስለሆኑና አውቀው ስለሚያደርጉት ወደፊትም ይህንን ባህሪያቸውን ይደግሙታል። ለእንደዚህ አይነት ሰዎች ድጋሚ እድል መስጠት የበለጠ መታመምና ልብ መሰበርን ያስከትላል። እናም በምንም መልኩ በስሜታችሁ የሚጫወቱባችሁን ሰዎች መፍቀድ የለባችሁም። ማንም ሰው የራሱን የስሜት ደህንነት የመጠበቅ ኃላፊነት አለበት። ሶስተኛ፣ መቀበል እንጂ መስጠትን የማይወዱ። በየትኛውም ግንኙነት ውስጥ አንድ ሰው በተደጋጋሚ ተቀባይ ሲሆን ነገር ግን በምላሹ ምንም ነገር የማይሰጥ ከሆነ ግንኙነቱ አሰልቺ ይሆናል። እነዚህ ሰዎች ሁልጊዜም የራሳቸውን ጥቅም ብቻ የሚፈልጉና ለእናንተ ስሜት ምንም ደንታ የሌላቸው ሰዎች ናቸው። ከእናንተ የሚፈልጉትን ነገር ካገኙ በኋላ በምላሹ ምንም ማድረግ የማይፈልጉ ናቸው። የትኛውም ግንኙነት ሚዛናዊ በሆነ የሰጥቶ መቀበል መርህ ላይ የተመሰረተ ነው። እናም ታዲያ እነዚህ ሰዎች ይህንን ሚዛናዊነት ወደ ጎን በመተው በእናንተ ደግነትና ቸርነት ላይ በመመርኮዝ እናንተን የጥቅም መሸጋገሪያ ያደርጓችኋል። እንዲህ አይነት ሰዎችን ሁለተኛ እድል መስጠት ለባሰ እንግልትና ችግር መዳረግ መሆኑን ልብ ማለት ያስፈልጋል። እነዚህ ሰዎች የራሳቸውን ስሜት ከእናንተ በማስበለጥ ዋጋ የሚሰጡ ናቸው። ይህንን አቋማቸውን ደግሞ መቼም አይቀይሩትም። በመሰረቱ እንዲህ አይነት ሰዎችን ለማስወገድ ወይም ለመለየት ከባድ ይሆናል። ምክንያቱም እነዚህ ሰዎች በጣም የምትወዷቸው ሊሆኑ ይችላሉ። ሆኖም ግን ለደህንነታችሁ ስትሉ የግድ ማድረግ ይኖርባችኋል። አራተኛ፣ የራሳቸው ጠላት የሆኑ ሰዎች። እንዲህ አይነት ነገሮች ግርታ እንዲፈጥሩ ይችላሉ። አንደኛው ግርታን የሚፈጥረው ነገር ሰው እንዴት የራሱ ጠላት ይሆናል የሚለው ነው። አዎ፣ በስነ ልቦናው ዘርፍ የሚታወቅ አንድ ጉዳይ አለ። ይሄውም ሰዎች አውቀውም ይሁን ሳያውቁ ራሳቸውን ማሳካት ከሚጠበቅባቸው ግብ ወይም ስኬት ይገድባሉ ወይም ይከለክላሉ። እንዲህ አይነት ባህሪ በግላዊም ሆነ በሙያዊ እድገት ላይ ተጽዕኖ ያደርሳል። ይህንም የሚያደርጉት ስራን በማጓተት፣ ፍጹም ለመሆን በመሞከር፣ ውድቀትን በመፍራት፣ ወግ አጥባቂ በመሆን እንዲሁም ሳይሞክሩ ተስፋ በመቁረጥ ወይም ቶሎ በማቆም ሊሆን ይችላል። ሁለተኛው ግርታን የሚፈጥረው ነገር ታዲያ እንዲህ አይነት የሚያደርጉ ሰዎችን ለምን ሁለተኛ እድል አንሰጣቸውም የሚለው ነው። ከላይ እንዳየነው እነዚህ ለራሳቸው ራሳቸው ጠላት የሆኑ ሰዎች ራሳቸውን ዝቅ በማድረግ የራሳቸውን ደስታና ስኬት የሚገድቡ ናቸው። የማይረባ ወይም ደካማ ውሳኔ ይወስናሉ። የሚንከባከቧቸውና የሚጠነቀቁላቸውን ሰዎች ይገፋሉ፣ ወይም ለሚያደርጉት ማንኛውም ነገር ኃላፊነትን አይወስዱም ወይም ኃላፊነት መቀበልን አይፈልጉም። እነዚህን ሰዎች ማገዝና መርዳት ተፈጥሯዊና ጥሩ ቢሆንም ለውጥ በአብዛኛው ከውስጥ ተነሳሽነት እንደሚመጣ መረዳት ተገቢ ነው። ለእነዚህ ሰዎች ሁለተኛ እድል መስጠት አንዳንድ ጊዜ ተያይዞ መውደቅን ሊያመጣ ይችላል። ስለሆነም በእነሱ ሰንሰለት ውስጥ ላለመውደቅ የባለሙያ እገዛ እንዲያገኙ መርዳት የተሻለ ነው። እነዚህ ሰዎች ከሁለተኛ እድል በላይ የሚያስፈልጋቸው በባለሙያ መታገዝ ነው። እናም የራሳቸውን መንገድ በራሳቸው እንዲያገኙ መተው በጣም ወሳኙ እርምጃ ነው። አምስተኛ፣ ሁልጊዜ የሚዋሹ ሰዎች። እንዲህ አይነት ሰዎች እውነት መናገር የሚከብዳቸው ሰዎች ናቸው። እንደሚታወቀው በማንኛውም ግንኙነት ውስጥ አመኔታ መሰረታዊ ነገር ነው። እናም አንዴ ከተሰበረ መልሶ ለመጠገን ከባድ ይሆናል። እነዚህ ማለቂያ የሌለው ውሸታም የሆኑ ሰዎች ታዲያ እምነትን ጠራርጎ ለማፍረስ የተፈጠሩ ሰዎች ናቸው። እነሱ ለዋሹት እናንተ ራሳችሁ ልትጠራጠሩ ሁሉ ትችላላችሁ። አንዳንድ ጊዜ የሆነ ስህተት ሰርቶ መዋሸት ሊኖር ይችላል፣ ጊዜያዊም ቢሆን። የእነዚህ ሰዎች ውሸት ግን ይለያል። ሁልጊዜ በሕይወታችሁ እንዲህ አይነት ሰዎች ካሉና ካጋጠማችሁ በደንብ አስቡበት። ታማኝነት ያለውና አክብሮት የሞላበት ግንኙነት የምትፈልጉ ከሆነ በፍጥነት ከእንዲህ አይነት ውሸታሞች ራሳችሁን ጠብቁ። ከሕይወታችሁም ፈጽሞ ብታስወግዷቸው እናንተ ተጠቃሚ ትሆናላችሁ። ስድስተኛ፣ ጨቋኝ ወይም በጭካኔ የተሞሉ ሰዎች። ጭቆና በየትኛውም ሁኔታ ይምጣ ተቀባይነት የሌለው ጉዳይ ነው። በአካላዊ፣ በስሜት ወይም በስነ ልቦና ይሁን ማንም ሰው ይህንን መቀበል አይኖርበትም። ጨቋኞች ታዲያ በተንኮል የተሞሉና ራሳችሁን እንድትወቅሱ ጭምር በማድረግ የተካኑ ናቸው። አንዳንዴም ይቅርታ ይጠይቋችሁና ከዚህ በኋላ እንደተለወጡ ይነግሯችኋል። ሆኖም ግን ተግባር ላይ የሉም። እዚህ ላይ ማስታወስ ያለባችሁ ታዲያ እነሱ ለሚያደርጉት ማንኛውም ድርጊት እናንተ ኃላፊነት መውሰድ የለባችሁም። ምክንያቱም ለእነሱ ጭካኔና ለድርጊታቸው እናንተ ምክንያት አይደላችሁምና። ለእንደዚህ አይነት ሰዎች ሁለተኛ እድል መስጠት ማለት ጎጂ ብቻም ሳይሆን እጅግ አደገኛ ነው። ከሁሉም በላይ የእናንተን ደህንነትና ሰላም ማስቀደም ይኖርባችኋል። በእንዲህ አይነት የጭቆናና የግፍ ሁኔታ ውስጥ ከሆናችሁና ለመውጣት የምትፈልጉ ከሆነ በጣም ብልህና አዋቂ መንገዶችን መጠቀም ይኖርባችኋል። አንዳንድ ጊዜ እንዲህ አይነት ሰዎችን ብቻችሁን ልትጋፈጧቸው ስለማትችሉ እርዳታ መጠየቅ በጣም አስፈላጊ ይሆናል። እርዳታ መጠየቅ ያለባችሁ ከባለሙያዎች ወይም ደግሞ ከቅርባችሁ ሰዎች ሊሆን ይችላል። ሰባተኛ፣ ፈጽሞ ይቅርታ የማይጠይቁ ሰዎች። ይቅርታ መጠየቅ በጣም ደስ የሚል ነገር ነው። አንድ ሰው ስህተቱን ማመኑን የሚያሳይ እንዲሁም ስህተቱን ላለመድገም ወይም ለመለወጥ ዝግጁ እንደሆነ የሚያመለክት ነው። ነገር ግን ስህተት እንደሰሩ እያወቁ ይቅርታ የማይጠይቁ ሰዎች ሲያጋጥሙስ? እንዲህ አይነት ሰዎች ስህተታቸውን ለማመን የሚቸገሩና ለሰሩት መጥፎ ነገር ኃላፊነት የማይወስዱ ናቸው። እንዲህ አይነት ሰዎች ወቀሳ የሚያበዙ ሰበበኞችና በአብዛኛው ጥፋቱን ወደ እናንተ በማዞር እናንተ እንድትጸጸቱ የሚያደርጉ ናቸው። ይቅርታ የመጠየቅ ልማድ የሌላቸውን ሰዎች ሁለተኛ እድል መስጠት ራሳችሁን ለሌላ ተጨማሪ ጉዳት መዳረግ ይሆናል። እንዲህ ማድረጋችሁ እነሱን አይለውጣቸውም። ሁሉም ሰው ስህተት ይሰራል። ነገር ግን ስህተቱን የሚያስተናግድበት መንገድ የሰውየውን እውነተኛ ማንነት ይገልጻል። እናም ስህተታቸውን አምነው ከሚሻሻሉ ሰዎች ጋር አብራችሁ ተጓዙ። ስምንተኛ፣ ራሳቸውን አብዝተው የሚወዱ ሰዎች። እነዚህ ሰዎች ራሳቸውን ከማንም የበለጠ ተፈላጊ፣ ተፈቃሪ፣ ቆንጆ፣ ሁሉን አዋቂና ብቸኛ አድርገው የሚቆጥሩ ናቸው። እነዚህ ሰዎች የሌሉበት ወይም ያልተሳተፉበት ነገር ሁሉ ውድቅ ነው። እነዚህ ሰዎች የሁሉንም ትኩረት ፈላጊና አድናቆትን የሚሹ ናቸው። በአጠቃላይ እነዚህ ሰዎች ከራሳቸው ጋር በፍቅር የወደቁ ሰዎች ናቸው። ከነዚህ ሰዎች ጋር ግንኙነት መፍጠር ታዲያ የእናንተን ዋጋ ዝቅ የሚያደርግና ክብር የሌለው ነው። እነዚህ ሰዎች የሌላው ሕመም ብዙም የማይሰማቸው ስለሆኑ ለእናንተ ስሜት ብዙም አይጨነቁም። ለእነዚህ ሰዎች ሁለተኛ ዕድል መስጠት የባሰ መታመምና ግራ መጋባትን መፍጠር ነው። እነዚህ ሰዎች አይለወጡም፣ ምክንያቱም በእነሱ አይን ምንም አይነት ስህተት አልሰሩም። እንዲህ አይነት ሰዎች በተለይ የምትወዷቸውና የምትጠነቀቁላቸው አይነት ሰዎች ከሆኑ ከዚህ ለማምለጥ ወይም ለመተው በጣም ሊከብድ ይችላል። ሆኖም ግን እናንተ ሁልጊዜ የተሻለ ነገር ይገባችኋል። በፍቅርና በአክብሮት እንዲሁም በደህንነትና ያለ ስጋት መኖርም ይገባችኋል። በአጠቃላይ ሁለተኛ ዕድል መስጠትና አለመስጠት የሚለውን መወሰን በጣም ከባድ ነገር ነው። ነገር ግን የበለጠ ከባዱ ደግሞ ከላይ የጠቀስናቸውን ባህሪያት ከሚያሳዩ ሰዎች ጋር መኖር ነው። እናም ሁልጊዜ ከእናንተ ደህንነት፣ ክብርና ፍቅር አንጻር ማየት ወሳኝ ነው። ሁለተኛ ዕድል ይሰጣቸው አይሰጣቸው የሚለውም ውሳኔ በዋናነት የእናንተ ብቻ ነው። ሐሳባችሁን በ comment ላይ አካፍሉን። በሌላ ቪዲዮ እስከምንገናኝ ሰላም።